ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ እህቶቼ፣ ወንድሞቼ፣ ውድ የሆናችሁ የኔን ቻናል የምትከታተሉ ቤተሰቦቼ ይህን ቻናሌ subscribe ያላረጋችሁ subscribe አድርጉልኝ፣ like ካላደረጋችሁ ደግሞ like አድርጉልኝ እያልኩ ዛሬ ደግሞ ከች ብያለሁ። ዛሬ ደግሞ ከች ያልኩበት ቪዲዮ ዳኒና ጽጌና አብርሽ ነው። ዛሬም ድብድብ ነው፣ ነገም ድብድብ ነው የነሱ ነገር ግን ለምን አያበቁም እያልኩ ያስቁኛል። እና አሁን ሊያበቁ ይመስለኛል። ፋይሉ ጠፍቷል የተባለ ነው ዛሬ። ዳኒ ትላንትና እችን 2 ቀን ስጡኝ እያለ በዛሬው ደግሞ ተመልሶ ካች ብለዋል። ሲመጣ ፋይሉን ይዤ ነው መጣት ብሎ ደረቱ ነፍቶ ከአብርሽ ጋር ሲከራከር ሲከራከር ከርሞ መጨረሻ ላይ ፋይሉ ተደለተ አሉ። ያቺ ልጅ ግን ብዙ አላቃትም እና ቶክቶክ ላይ ነው የሚያውቃት እና አሪፍ ስራ ሰራች። የእውነት እኔ ሴት ምን ሲሆን ነው ፋይል የተባለ? እኔ ሴት ልጅ አይደለሁም እንዴ? እንዴት ስልኬ ውስጥ አስቀምጣለሁ አላለችም። ምን ሲሆን ነው ብዬ ስስቅ ነበር። የእውነት ማለት ሴት ልጅ ሆና ስልካ ውስጥ ይሄ ነገር ማታስቀምጠው ሴት ምን ሲሆን ነው እስኪ ብዬ እስኪ ገረመኝ ድረስ ነው የደረሰችኝ። እሷ ደግሞ አነጋገራ እና ለማንኛው ይሄ የሚያደርጉ ለድራማ ነው። በእውነቱ አስመስለዋል። እናንተ የእውነት እልም ያለ አስመስለዋል። እና ግን ደስ ይላል። ግን ቢያበቁ ጥሩ ነው ማለት ስራ ዝም እንደዚህ ጥላቻ ሰው ልጅ ደግሞ እንደዚህ ሁሌ ጥላቻ ሲያይ ወይም ደግሞ ብጥብጥ ሲያይ ይደብራል። አንዳንዴም ደግሞ ፍቅር የተሳሳቁ የተፋቃቀሩ ሲመጡ ጥሩ ነው ብዬ ነው የማስበው። እንደኔ የእውነት ማለት ድብድብ እኛ እንደው በተለይ የአረብ ሀገር ላይ የምንገኙ እህቶቻችን ከእኔም ጨምሮ ማለት ነው ጥላቻ ምናምን ሳይሆን ማለትን የምፈልገው ፍቅር የሆኑ ፍቅርን የሚያስተምሩ ደስ የሚሉ ቪዲዮ ሲሰሩልን ነው እንጂ እንደዚህ በጨዋት መንጫጫ ሲመጡብን እኔ ደስ አይለኝም በበኩሌ የእውነት በ prank ያለ አይደለም normal የሆነ prank የተደራረጉ የተሳቁ አንድ ቤት ሄዶ አንድ ቤት ማለት ድራማ ምንድን ነው ስሙ prank ሲደራረጉ ጥሩ ነው እንጂ እንደዚህ ያም ጥላቻ ይዞ ይሄም ጥላቻ ይዞ ሲመጡ እኔ ደስ አይለኝም በበኩሌ ማለት ነው። የእውነት ማለት እነሱ ስራ ብሎ እስከሰሩ ድረስ ለእነሱ ሁሉም ስራ ነው። ያም ሆነ ያም ሆነ እነሱ ስራ ብሎ አምኖ ስለተነሱ ችግር የለም በእነሱ ፊት በእነሱ እይታ። ሆኖም ግን ሰው ልጅ ይደብራል። የእነሱ ቪዲዮ ደግሞ የሚከታተሉ በተለይ አረብ ሀገር የምንገኙ እህቶች ነን። ስለዚህ እኛ የመዳም ጩኸት ይበቃናል፣ የመዳም ጭቅጭቅ ይበቃናል፣ የእናንተ ጭቅጭቅ ማለት ይበቃናል ብዬ ነው ማስበው። እኔ እንደኔ ውሳኔ ነው ይሄ። ቢሰሙ ደስ ይለኛል። ይሄ ቪዲዮ እስቲ የእውነት ለአብርሽ share አድርጉ እስቲ። እሱ ነገሩም አብርዶ እንገናኝ ወይም ደግሞ ይሄን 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 ስሉ እኮ ማቆም ይችላል ቢያንስ ማለት እነሱ ስልክ አሁን እውነት እውነቱ ከሆነ ማለት ነው አሁን ውሸት ባይሆን ወይም ደግሞ እውነት እንላለን ብንለው ማለት ነው። ጽጌ አሁን አብርሽን እጅ ይዛ እንደዚህ ጎትታ እኔ ምንም አይነት ፋይል ምናምን ማለትም አልፈልግም መውሰድም አልፈልግም ብሎ እምቢ ማለት ይችል የለ። እዚህ ጋር እኮ ማለት በደንብ ስታስቡ ማለት ነው አለ አይደለ ቋቋ ጨዋታ የሚባለው ነው የተጫወቱ አሉትና ሆኖም ግን ዳኒ እንደውን ወደ 100,000 የተጠጋ ነው። ለዚህ ነው ፈሶን የሚረጨው። የእውነት በጣም አናድዶኛል። ልጁ ታማታት እኮ የእውነት ሴት ልጅ በጥፊ ስላ ትንሽ ሸማ የለም እንደ ይሄ ደደብ ነገር ነው የእውነት። ሄዳኒ ማለት ይቅርታ አድርጉልኝና ሴት ልጅ አትመታም። አንድ ይሄ ነው። ባለፈው አብርሽም ጽጌ ሲመታ ነበረ። ተግባር አይደለም የእውነት ከሴት ጋር የኖረ ዳኒም ደግሞ ነገ እናት የሚሆን ሚስት ማግባቱ አይቀርም። ከእናት ከሴት ነው የተወለዱ አይደለ እንዴ? እና ሴት ማምታት እኮ ጥሩ አይደለም የእውነት። እና እቺ ልጅ ደግሞ ጎበዝ ናት፣ ደገረገች ነገሩን ቀስቀስ ስታደርግ አሪፍ ነው። እኔ የገረመኝ ማለት ነው የጽጌ ዩቱብ የት ገባ? የጽጌ ዩቱብ አሁንም እኮ እናንተ 30,000 ገብታለች ጽጌ። የእውነት እንዲህ የበጠበጠች ወዳ ወዳ የሮጠች የበጠበጠች እኮ አሁንም ወደ 90,000 ልትሄድ ነው። ስለዚህ ያኛ ብትረሱ ምን አለ በሚል ነው እኔ ሀሳብ። ይኸው ይሄ ራሱ ያሳደግሽ ስለሆነ ጽጌዬ እስቲ አቁሚ ባክሽ፣ ድራማሽ በቅቶናል፣ ጩኸትሽ ሰልችቶናል። አንቺ የደልቶሽ ወይም ደግሞ በዚህ ገንዘብ ለማግኘት ነው። እኛ ደግሞ ይሄን ድራማ የሚያስጫጫው እና የሚያስጠፈጥፍ ድራማ አንፈልግም። የኔ መልእክት ነው፣ የእውነቴ ነው ይሄ ማለት ነው። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ግን በንግግሬ ካስቀየምኳቸው ይቅርታ አድርጉልኝ። የመሰለኝ ነገር መናገር ስላለብኝ ነው። እና እንደዛ ነው እላችኋለሁ። እንግዲህ አብርሽ ከአሁን በኋላ ምንም አይነት ፋይል የለም፣ ምንም አይነት ነገር የለም ብሎ ደምድሞ ሄዷል። እስቲ ነገ ደግሞ በምን ነገሮች ከች እንደምንሉ ምሉ እናያለን። እነሱን ድራማ ስለሆነ እያሰቡ እያስለሰ በቃ አይደለ 24 ሰዓት እያሰቡ ያደሩ ስለሆነ ቀላል ነው ለእነሱ። እንግዲህ አንዱ አንድ ሀሳብ ያመጣል። ቀላል ነው ለእነሱ፣ ለእኛ ነው እንጂ እንደዚህ ጨዋቱ ራሳ ማሳመም ጨዋት ነውና መደባደባችሁ ደግሞ ሲያስጠላ ለመኖር ወይም ደግሞ ለማግኘት ብሎ ሰው ይሄን ያህል ማስመሰል ተገቢ ነው ብዬ አላስብም። ሆኖም ግን ይመቻችሁ ብዬ ነው የሚያልፍላችሁ። ማለት ይመቻችሁ ማለት ሁሉም ነገር ይበቃል ብዬ ወስኛለሁ። እኔ ቢያበቁ ጥሩ ነው። እና እዚህ ጋር ደግሞ ያለው ነገር ምንድን ነው? ጽጌም ጩኸት ይበቃሻል፣ አብርሽም ሰርቷል ይበቃል። ዛሬ ደግሞ እችን አምጥቷል፣ አንቺም ደግሞ ውጪ ደግሞ የሚሉት ነገር ይሄንን ግሪ አባል ግሪ አባል ግሪ ማለት ግርማ ሞገስ ማለት ነው ተብለዋል። እና የምን አባል ነው እስቲ በመድኃኒዓለም ይሄ አባል የሚሉ ነገር እኔ አልገባኝም። ማለት አሁን ለምሳሌ እነ ጽጌ ጽጌ ሮያ፣ ዳኒ ሮያ እንደዚህ ብሎ ነበረ። እኔ እንደውም አባል ሳይሆን እንትን መስሎኝ ነበረ። ወንድምና እህት ናቸው እንደ እነዚህ ምን ሸ ነው እንደዚህ ስማችሁ እንደሚይዙ ብዬ ሲያስብ ነበረ። ሆኖም ግን ደስ ይላል። አባል አባል የሚሉ ነገር ቢተው ደስ ይለኛል እኔ የእውነት። እና አብርሽም ደግሞ እንዲህ አባል ውስጥ ወይት መጥቶ ከየት መጥቶ እንደተቀላቀሉ አላውቅም። እችም የነ አብርሽ አባል ስለሆነች ነው እንደዚህ የምትሆኑ እየተባለ ነው። እንግዲህ እግዚአብሔር እርዳችሁ፣ እግዚአብሔር ከእናንተ ጋር ይሁን። አንዱን አንድ ማቆሸሽ በስመ አብ። ጽጌ መሬት ታስቀምጣለች እኮ እጅ ልጅ ባባባላ ማለት ነው። ግን ይዘገንናል። እናንተ እንደዚህ አንዱ አንድ ሲያቆሽሽ ጥሩ አይደለም። እና ሆኖም ግን ይሄ ቪዲዮ አይጠፋም እኮ የምር ይሄ ቪዲዮ social media ላይ ስለሚለቀቁ አይጠፋም። ስለዚህ ነገ ይሄን ቪዲዮ ሲያዩ ምን ይባላሉ? እስቲ ይደብራል። የእውነት ለስራም ቢሆን ይደብራል ነገሩ እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ጽጌና ዳኒ ደግሞ መጨረሻ ላይ ተጣሉ። እንዴት እሷን አመንክ? ያንቺ እንዴት ነው አብርሽ የጽጌን ስልክ ይዞ ፋይሉ ወስዶ ወይም የሚደልተው? ይሄ ደደብ ውሸት ነው። ይሄ ዳኒ የሚያወራ እና ለማንኛውም እንኳን ደስ አላችሁ አብርሽዬ፣ ይበቃል። ከዚህ በኋላ ድራማችሁን አቁሙና ወደ ሰላም ተመለሱ እላችኋለሁ። ውድ ቤተሰቦቼ በንግግር ካስቀየምኳችሁ ይቅርታ። ይህ ቪዲዮ ከተመ